ይቅርታ እንድጠይቅ ያስገድድከው?
ይኸውልሽ ምናሴና ሰላም ልጆቼ የሆኑትን ያክል እርግብም ልጄ ናት። እሺ?
የምርህን ነው የምታወራው መስፍን?
አዎ የምሬን ነው። ምናሴ ለሰላም የሚጠነቀቀውን ያህል ለእርግብም ሊጠነቀቅላት ይገባል።
ዛሬማ ጤነኛ አትመስለኝም።
አንቺ ነሽ ጤነኛ ያልሆንሽው። አንድ ልጅ እህቱን ይቅርታ ጠየቀ ብለሽ እንደዚህ የምትሆኝ ምንድን ነው?
ምናሴ ልጄ ብቻ አይደለም አልኩህ እኮ፣ አይገባህም?
ይኸውልሽ አንቺ እንደሱ ብለሽ ማሰብ ትችያለሽ። ለእኔ ግን አባቴ ሲሆን ልጄ ነው። አሁን ተይኝ ልተኛበት።
ሴትዮ ብቻሽን እበጅ እሺ። ልተኛበት አሁን አትረብሽ። ቆይ ምንድን ነው እንደዚህ ብቻሽን ያስገለፍጥሽ?
ደስታ ነው ደስታ።
ምን አግኝተሽ ነው?
ምናሴ እኮ ይቅርታ ጠየቀኝ።
እና የምናሴ ይቅርታ መጠየቅ እንደዚህ በደረቀ ሌሊት ያስገለፍጣል?
ምን ሆነሻል? ምናሴ ዝቅ ብሎ እንደማየት ምን የሚያስደስት ነገር አለ?
ይቅርታ ጠየቀሽ እንጂ አልሰገደልሽም እኮ። ምንድን ነው እንደዚህ ያስደሰተሽ?
ምናሴ እኮ ይቅርታ ጠየቀ ማለት ቤተሰቡ እንዳለ ተዋረደ ማለት ነው።
ቆይ አንቺ ልጅ እዚህ ቤት የገባሽው ቤተሰቡን ለማዋረድ ነው እንዴ?
መጀመሪያ አልነበረም። አሁን ግን በአንቺ ምክንያት ቤተሰቡን በሙሉ ጠልቼዋለሁ። ስለዚህ ስትዋረዱ ደስ ይለኛል።
እርግብ፣ በዚህ ትራስ አፍኜ እንድገልሽ እያስገደድሽኝ ነው።
ሞክሪኛ። እርግብ በሱ ጨብጣለች ያለሽ ማን ነው?
ወይኔ ሰላም፣ አሁንም እንደባለፈው ጸብ አስነስተሽ እነማዬ መሰብሰብ ፈልገሽ ነዋ።
እኔ እኮ ድሌን እያከበርኩ ነበር እንጂ እንደዛ አስቤ አልነበረም። አንቺ ከፈለግሽ ግን እንችላለን።
ኧረ ተይ እርግብ፣ በፈጠረሽ እንደዚህ አትሁኚ።
እመቤቲቱ ደግሞ በደረቅ ሌሊት መሳቅ አይቻልም ያለው ማን ነው?
እኔን እኮ እየረበሽኝ ነው፣ መተኛት አልቻልኩም።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
ትለምኝኛለሽ እንጂ ዛሬ እንኳን አልጮህም። ይኸው ይስማሽ እሺ።
አንቺ ውሻ አገኘሁሽ። ቀላል ይሰፋኝ።
ሰላም አተኛም ትሰሪያለሽ በዚህ ሰዓት?
ቆይ ምን መተኛ አግኝቼ ነው?
ምን እያልሽኝ ነው?
መተኛ የት አግኝቼ ነው የምተኛው?
ምን እያልሽ ነው?
ይቺ ሰይጣን የሆነች ልጅ ልታስተኛኝ አልቻለችም።
ደግሞ ምን አደረገችሽ?
ጭራሽ እኮ ምናሴን አዋረድኩት እያለች በደስታ ጮቤ አዋረድኩት እያለች በደስታ ጮቤ እየረገጠችልን ነው።
እቺ እርግብ የምትባለዋ ልጅ ግን በዚህ አያያዟ ከዚህ ቤት ነው የምታስወጣን።
እንደውም ከሀና ቀጥለሽ ከዚህ ቤት የምትወጪው አንቺ ነሽ ብላ እኮ ፎክራብኝ ነበር።
ኧረ ዘንድሮ ምን አይነት ሴጣን ነው የጣለብን?
ቆይ አንተ ምን አድርገህ ነው ይቅርታ የጠየካት?
አናዳኝ እኮ አንገቷን አንቄያት ነው።
እንዴ ምን? ቆይ ለምን ማለቴ ምን አድርጋ?
ምን አድርጋኝ ይመስልሻል?
እኔ ምን አቅልላለሁ? ቆይ ምን አድርጋ ነው?
እማዬን፣ አያቴን፣ አባቴን ብትናገር ችግር የለውም ነበር። ዛሬ ግን አንቺን ነው የተናገረችብኝ።
ማለት?
ያቺ ቆሞ ቀረ ትስለኝ ራሴን መቆጣጠር አቃተኝን አንቄ ልዳፋት ነበር።
አውቄው ነበር።
ምኑን ነው ያወቅሽው?
ድሮም ቢሆን አንተ እኔን ካልተናገረችብህ በስተቀር ስሜታዊ እንደማትሆን አውቅ ነበር ወንድሜ።
ምንም ነገር ልታገስ እችላለሁ። አንቺን ግን ማንም እንድናገርብኝ አልፈልግም።
ለምንድን ነው እንደዚህ ሆናችሁ የተኛችሁት?
ሰላም ሰላምዬ፣ ትንሽ ትንሽ፣ ኧረ ነግቷል። ትንሽ
እስኪ ንቂ፣ ተነሺ። ይቺ እብድ የሆነች ልጅ መኝታ ሳጣች አይደል?
ምን አድርጋ ነው መኝታ ያሳጣች?
ሶፋ ላይ መተኛት ሳያንስ ጭራሽ ታጣብብሃለች።
ኧረ አላጣበበችኝም። እንደውም ከእህቴ ጋር መተኛቴ ደስ ነው ያለኝ።
ሲጀመር እዚህ ምን ልትሰራ ነው የመጣችው?
ማታ ትንሽ ከእርግብ ጋር ሳይጋጩ አይቀርም።
መቼ? ትናንት?
አዎ። ከዛ ሰላም አልጋውን ለቃ መጣች።
ወይኔ ልጆች አሰቃየኋችሁ አይደል?
አንቺ ደግሞ ምን አድርገሽ እማዬ?
በገዛ ቤታችሁ ነፃነታችሁን አጣችሁ።
አዎ። ከዛ ሰላም አልጋውን ለቃ መጣች።
ወይኔ ልጆች አሰቃየኋችሁ አይደል?
አንቺ ደግሞ ምን አድርገሽ እማዬ?
በገዛ ቤታችሁ ነፃነታችሁን አጣችሁ።
ኧረ እርግብ እኮ።
ቤቷ ነው።
ተወኝ እባክህ ምናሴ። እናንተ እድሜ ልክ ስትኖሩ መች ተጣልታችሁ የምታውቁትን ነው?
እኛ ተመችቶን ያደርነው። ይልቅ ለራሳችሁ ተጨነቁ።
እኛ ደግሞ እነማን ነን?
እስከ ዛሬ አንቺ ነበርሽ የእርግብ ወዳጅ፣ አሁን ደግሞ አባዬም ተጨምሯል።
እኛ ታዲያ ለምንድን ነው የምንጨነቀው?
ልጅቷ በዚያ አያያዟ እናንተንም ሳታስወጣችሁ አትቀርም።
እስኪ ማአት አታውራ።
ይልቅ አሁንም እንዳይጣሉ ሂጂ እናያቸው። ከምታወሪ ገብተሽ አትተኝም?
አልሄድም። እዚሁ ከአንተ ጋር ነው የማድረው።
እኔ እኮ ደስ ይለኛል፣ ግን ቦታው አይበቃንም።
እንዴ እንዴት ነው የማይበቃው? አንተ እንደዚህ ትተኛለህ፣ እኔ ደግሞ ወደዚህ።
እየቀለድሽ ነው ሰላም?
እባክህ።
እኔ እዛ ጋር አልተኛም።
አይ አይ አይቻልም። ተነሳ።
ሰላም አይበቃሽም። ይሄ አሁን ይበቃል።
ወፍራም ነኝ ይሄን ያክል የማይበቃ?
አሁን ወፍረሻል፣ እንደ በፊቱ አይደለሽም።
ተመስገን አምላኬ በሰላም አንድዬ፣ ምንድን ነው በጠዋቱ ቃጠባ ደግሞ?
አባዬ፣ በጧት ስራዬን ጨርሼ እኮ ሴትዮዋ ጋር ልሂድ ብዬ ነበር።
የቷ ሴት?
ትላንት የደወሉልኝ ናቸዋ።
እና በዚህ ሰዓት ነው የምትሄጂው?
አባዬ በጧት ስለሆነ እመጣለሁ ያልኳቸው መሄድ አለብኝ።
እና ድስቱን የምታጥቢው ይዘሽው ልትሄጂ ነው?
አባዬ በዚህ ጠዋትም ትቀልዳለህ?
እውነቴን ነው እኮ አንድዬ። ምን ሊያደርግልሽ ነው የምታጥቢው?
እንዴ ቁርስ ሰርቼ ላስቀምጥልህ ነዋ።
ወይ አንድዬ ደግሞ አንቺ ከሌለሽ ምኑን በላሁት?
ቆይ ግን እና ሴራ አይመጡም?
ወይ ጉድ! ዘሪሁን ከመጣ በኋላ እኮ እነሱ አፈር አይንካም ብለዋል።
ወይ ሰርቼ አብረን እንዳንበላ ደግሞ ሰፈሩ ሩቅ ስለሆነ ይረፍድብኛል።
አይ ቤቤ እሱን ተይውና አብረን እንውጣ።
ከኔ ጋር ልትሄድ ነው?
አይ አይ እንደው ቤተ ክርስቲያንም ጥፍት ብያለሁ። እስቲ እዛም ድረስ
እና ምግቡ ልቶ
ተይው ተይው። እንዴ ይሄ የተምቹ አጎት መቼስ እና ሴርን ጋብዞ እኔን አይተውኝ።
አባዬ ከፈለክ ግን እኔ ጋር ብር አለ ልስጥህ እንዴ?
አይ አይ ኧረ ተይው፣ ይልቅ ለፊት ዋስጭኝና
እሺ አባ።
እንዴት ሆኖ ነው የተኙት? ሰላም ደግሞ እዚህ ምን ትሰራለች? ምናሴ፣ አንተ ምናሴ፣ ምናሴ።
እኔን ሳታቅፊኝም እንዴ?
ኧረ እንደውም ደስ እያለኝ ነው ማቅፍ።
ዛሬ ደግሞ ጠቃቁረሻል።
ትንሽ ስራ አድካሚ ነበር፣ ለዛ ነው።
እነዚህ ሰዎች ምን ሆነዋል? እንደሚጠሏት ነበር የማውቀው። ቆይ አሁን ምን አግኝተው ነው እንደዚህ ሲለጣጠፉ? ብቻ እንግዲህ እንዳያጨናግፉብኝ። አዎ፣ እርግጠኛ እስከመሆንማ ለማንም ሰው አልናገርም።
ማነሽ እርግብ?
አቤት እህቴ፣ አንቺንም ልቀፍሽ?
አይ አይ፣ መጀመሪያ መድኃኒቱን ስጭኝና አልጠጣ።
የምን መድኃኒት?
ለዚህ ማህበረሰብ የጋትሽው ነው።
ምን እያልሽ ነው ሰላምዬ?
እውነቴን እኮ ነው። መጀመሪያ እማዬ ነበረች የምትሽቆጠቆጥልሽ፣ አሁን ደግሞ እነሱ ተተኩ። ያው ለእነሱ የሰጥሻቸውን መድኃኒት ለእኔም ስጭኝ ብዬ እኮ ነው።
አረ እንደዛ አይባልም ሰላምዬ፣ ተይ።
ነገርኩሽ እንግዲህ ምናሴ ትላንት እንደዛ አንገቱን አስደፍተሽው ዛሬ እንደዚህ መሆን ነበረበት?
ሰላምዬ እህቴ አይደለች? ምንስ በሆንላት ምን ችግር አለው?
ለነገሩ እኔ ምን አገባኝ? ለምን ከፈለጋችሁ አዝላችሁ አታዞሩ።
በቃ እማዬ ልብስ ልቀይርና መጥቼ እራት እንበላለን።
እሺ እኔ ልጅ ቀይረሽ ነይ።
ይህ ሰውዬ ምን ሆኗል? ምን ነክቶት ነው ምላሴ ላይ የሚቆመው? እኔ ልላት የነበረውን ነው እኮ ካፌ ላይ የሚነጥቀኝ።
አቤት ቤተሰብ፣ እነሱ ቤት እኔን መሸወዳቸው ነው። ይህኔ የሀና ፎቶ እንደተገኘ ነግራቸው ነው እንደዚህ ሳቅ በሳቅ የሆኑት። ጠብቁኝ፣ እንገናኛታለን። እኔ እርግብ አይደለሁም።
አድርጋችሁ ነበር አይደል?
አዎ ዶክተር፣ በእርግጥ ከዚህ በፊት አንድ ጊዜ አድርገናል።
ካደረጋችሁ ታዲያ ድጋሚ ማድረግ ለምን አስፈለገ?
ያው ውጤቱ እንዳሰብነው አልሆነምና ማረጋገጥ ፈልገን ነው።
ውጤቱ እናንተ እንዳሰባችሁት አለመሆኑ እርግጥ ነው። ያው እርግጠኛ ብትሆኑ ኖሮ ድጋሚ ምርመራ አታደርጉም ነበር።
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉ።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም። አይደል ጋሼ?
አዎ፣ ብቻ ልጅ ነኝ ያለችው ልጅ ጥሩ ስላልሆነች እውነታውን ለማወቅ ነው የፈለግነው።
እሺ፣ በጣም ጥሩ። ውጤቱ መቼ እንደሚደርስ የምታውቁ ይመስለኛል።
ግን አዎ አስቸኳይ ቢሆንልኝ በጣም ደስ ይለኛል።
ይቻላል።
አዎ።
ለመሆኑ ቁርስ በልተሃል?
አልበላሁኝም። ስለምቸኩል እዛው እበላለሁ።
ና እስኪ ቁጭ በል።
ቸኩያለሁ አባዬ።
ተቀመጥ አልኩህ እኮ። ማታ እርግብን ይቅርታ እንድጠይቃት ስላደረግኩ በጣም ይቅርታ።
ትክክል አይደል ያደረግኩት? ለምን ይቅርታ ጠይቀኝ?
ምናሴ፣ ሰላም እንዳለችው አንተ ምንም ነገር ብታደርግ ምክንያት እንዳለ አውቃለሁ።
እንደዛ ከሆነ ቀድመህ ምክንያት ለምን አልጠየቀኝም?
ከጠየቅኩማ ምክንያቱን ትነግረኛለህ። ያኔ እናት ደግሞ ይቅርታ መጠየቁን እሺ አትልም።
እና እውነቷን ከሆነስ?
ይኸውልህ ምናሴ፣ አንድ ነገር ለማድረግ አስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረጉት።
እኔ ምንም አልገባኝ የምትለኝ ነገር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ማለት አባ?
ይኸውልህ የእርግብ ነገር ምንም አልተዋጠልኝም። ስለዚህ እርግጠኛ መሆን ፈልጌያለሁ።
እውነትህን ነው አባዬ?
አዎ፣ ሜላት እኔን እንዳጠረጥረኝ ነው እንደዚህ ያደረጉት።
አንዴ ለዚህማ እግሯ ስር ራሱ ብደፋ ቅር አይለኝም።
ጥሩ፣ አሁን ሀናን ማሳመን ያንተ ስራ ይሆናል። ይህንን ግን ሜላት ሳታውቅ ነው ማድረግ ያለብን። አደራሽ ልጅ።
በደስታ ነው አማሳምናት። አብሬ ብበላ ቅር አይልም አይደል?
ይጠይቃል እንዴ? ና ያዝ። ድንብላል፣ አረ ምግብ ጨምሪ ብላስ። አሁን ደስ አለህ?
እርቦኝ ነበር።
ጎረምሳ።
ሰላም ነሽ?
እሺ።
እንዴት ነሽ?
ባለመሰንቆ እንዴት ነህ?
ማለት?
ሀና እኮ ልክ ስታይ ባለመሰንቆ እዝራ መጣ ትላለች።
እንድሄድ ፈልገሽ ነው ማለት ነው?
ከየት ተገኘ እባክህ?
ስገባ አየሁሽና ሰላም ልበልሽ ብዬ ነው የመጣሁት። ሀና ባለማሲንቆ ትላለች ነው ያልሽኝ?
አዎ፣ ስታይ ያውና ባለመሰንቆ ትላለች።
ሀና ታውቀኛለሽ ማለት ነው?
አንተን የማያውቅህ የዚህ ግቢ ተማሪ አለ እንዴ?
እኔ ሳላውቅ ፈምሽ
እንጂ አስቸኳይ ማድረግ ይቻላል።
ለክፍያ ምንም ችግር የለውም። አስፈላጊ ሁሉ እንከፍላለን።
በጣም ጥሩ። እንግዲህ ይህን ፎርም ትሞሉና ላብራቶሪ ደግሞ ናሙና ሰጣችሁ ምርመራ ያቆማል ማለት ነው።
ሰላም ሰላም፣ እንዴት ናችሁ የኔ ወዶች? የተመረ ሳያውቅ ነው ዝናው ሀገር የሚደርሰው።
ጥሩ ትቀልጃለሽ።
እውነቴን እኮ ነው። ባለፈው ደግሞ ፊት ለፊታችን ድፍት ብለህ እያለ እሷ እንዳከመች እንዳረሰው።
እንዴት እረሳለሁ? ለመሆኑ ሰሞኑን ሀናን እያየኋት አይደለም class። በሰላም ነው?
አዎ ትመጣለች።
ጥሩ። አንቺ ግን ደህና ነሽ?
አለሁኝ። ደግሞ class ደረሰ እኮ አትገባም እንዴ?
አይ አይ፣ የአሁኑ class ይለፈኝ በእናትሽ።
ለነገሩ አንተ ዛሬ ከተነሳ class አትገባም አሉ።
የምን ዛር?
እኔ ምን አውቃለሁ? ተማሪዎቹ ናቸው ሲሉ የሰማሁት። እኔ መሄዴ ነው። ምን ልክፈልልህ? ምን ትጠቀማለህ?
አይ አመሰግናለሁ፣ ምንም አልፈልግም።
እሺ በቃ ቆይ። መልካም ቀን።
ቻው። እሺ። እና ታውቀኛለሽ ማለት ነው። ደስ ሲል።
ከዚህ በኋላ እትዬ እንዲያዝንብኝ አልፈልግም።
ሀና እባክሽ ልለምንሽ እሺ በይኝ። በዚህ የተነሳ ቤቱ ሰላም አጥቷል። ለመጨረሻ ጊዜ እንቋጨው።
አያይ አይሆንም ምናሴ፣ ተው በቃ አታስጨንቀኝ።
እርግብ ብቻዋን አይደለችም። ከጀርባ ያሉ ሰዎች ደግሞ አደገኛ ሊሆኑ ይችላሉ።
እንዴ ምናሴ፣ ምንድን ነው የምታወራው?
ይህን ነገር እኔ፣ አንቺ፣ አባዬ ብቻ ነው የምናውቀው። ትመረመራላችሁ፣ ልጅነትሽ ይታወቃል።
ምናሴ፣ እኔ አንተና ሰላምዬ ካመናችሁኝ ይበቃኛል። በድጋሚ ከእትዬ ጋር ሌላ ጸብ ውስጥ አትክተተኝ።
ሀንዬ እባክሽ ስሞትልሽ፣ ወንድምሽ ከሆንኩኝ እሺ በይኝ።
ወይኔ ምናሴ ግን ቆይ ከእትዬ ጋር ብጣላም ትጠቀማለህ?
እሱን አትጨነቂ፣ እኔ ሁሉንም ኃላፊነት ወስዳለሁ።
እሺ በቃ ካልክ ተስማምቻለሁ።
እንደማትጨክኝ እኮ ተስፋ አድርጌ ነበር። በቃ ሻይ አመጣልሻለሁ። እሺ
እሺ።
ሰላምዬ፣ ሀኒ
ደህና ነሽ?
እንዴት ነሽ?
አለሁ። ከ class ነው መሰለኝ።
ኦ እየወጣሽ ነው እንዴ?
አዎ ሰላምዬ፣ እየወጣሁኝ ነበር።
ሀኒዬ እንደውም
እኔ የምልሽ አንቺ ግን እንደፎገርሽው ሀናን ሳታመጪ ቀረሽ አይደለም?
እኔ ምን ላድርግ ብለሽ ነው? መቼም እንደ በግ በገመድ እየጎተትኩኝ አላመጣት።
የምር ግን ደህና ናት?
ቆይ ቆይ፣ ምን ነው ናፈቀችሽ እንዴ?
ትቀልጃለሽ አይደለም?
አሁን እንኳን ነገሮች እየተስተካከሉ ስለሆነ በቅርቡ ትመጣለች።
ደግሞ ረስቸው፣ ከእዝራ ጋር ይሄን ያክል ትቀራረባላችሁ ማለት ነው?
ማለት እንዴት ተቀራረብን?
መቼም የኛ ግቢ ማያሳየን ታሪክ የለም። ደግሞ ጠዋት ካፌ ተቀምጧችሁ አየኋችሁ።
እንዴት የአንድ ክፍል ተማሪዎች አይደለን እንዴ? ምን ችግር አለው?
ማለቴ እስከ መገባበዝ ማለቴ ነው።
እኔ እና አንቺም እኮ ያን ያክል ከመቀራረባችን በፊት ነው ቁርስ እንብላ ብለሽኝ የመጣሽው።
አይ ተሳስተሻል። እሱ ወንድ እኔ ደግሞ ሴት፣ ምን አገናኘው?
እባክሽ አላውቀውም። በዛ ላይ ደግሞ አልተገባበዝንም። ለወጣ ስል መጣ አብሮኝ ተቀመጠ።
እውነትሽን ነው?
አዎ፣ ከዛ በፊት አንድ ቀን የተገናኘ ነው ከሀና ጋር ውጭ ላይ ማለት ነው።
መቼ?
እኔ እንጃ ቀኑን እንኳን ያን ያክል አላስታውሰውም። ግን የሆነ ቀን እኔና ሀና መንገድ ላይ እየሄድን ወደቀ አይዞ ምናምን አልነው። ከዛ ውጭ አላውቀውም።
አይ ጥሩ።
እዚህ ግቢ ውስጥ ግን የዚህ የልጅ ጉዳይ ልክ እንደ ሀገር ጉዳይ ነው የሚያሳስባችሁ።
እንዴት አያሳስበን? አይናችን እኮ ነው።
እንዴት ነው አይናችሁ የሆነው? በእናትሽ።
አንቺ እኮ አልገባሽም። ፈተናው፣ assignment ኡ፣ ሁሉ ነገር እኮ በሱ ጀርባ ላይ ነው የተንጠለጠለው።
ወይ አስቱ ያላየሽው ጉድ! አስቱ ብታይሽ ኖሮ ተማሪ በእኛ ጊዜ ቀረ፣ ምን ተማሪ ያለ ዘንድሮ ትልሽ ነበር።
ደግሞ አስቱ ማናት?
አያቴ ለካ አታውቂያትም። ስለ አያቴ በደንብ ልንገርሽ። አስቱ ምን ትላለች?
እንዴ ምናሴ ምን ሆነሃል? ፈልግሻለሁ ብለህ ጠርታኝ እኮ ዝም አልከኝ።
እንዴት እንደምነግርሽ እኮ ጨንቆኝ ነው።
ምን ልትነግረኝ ነው?
ሀና፣ አሁን የምነግርሽን ነገር ለማንም እንዳትናገሪ፣ ለማይም ለሰላምም።
እሺ ግን ምንድን ነው?
አባዬ ድጋሚ ምርመራ ለማድረግ አስቧል።
ምን? የምን ምርመራ?
አንቺ ነሽ ወይስ እርግብ ናት ልጃችን ለሚለውን ለማወቅ ድጋሚ ምርመራ አስቧል።
ለምን?
ሀና፣ አንቺ ምንም እውነት ሳትይዢ ይህን ያህል ርቀት እንደማትሄጂ እኔም አባዬም እናውቃለን።
እና ብታውቁስ?
ስለዚህ ምርመራው ይደረግና እውነቱ ይውጣ።
ምርመራ መደረጉንና ውሸታም እንዳልሆንኩኝ መታወቁን እኮ እኔም እፈልገዋለሁ። ግን ደግሞ እትዬ ሳያውቁ ምንም ነገር ማድረግ አልፈልግም።
እማዬ አወቀች ማለት እርግብ አወቀች ማለት ነው። ይሄ ደግሞ ባለፈው የተፈጠረውን ነገር መድገም ማለት ነው።
ባለፈው ምን ተፈጥሮ ነበር?
ይኸውልሽ ሀና፣ አንቺ እንዳልሽው የባለፈው ምርመራ በሆነ መንገድ ተቀይሯል።
ብታይ ሀኒ፣ ትምህርት ቤቱ ያለ አንቺ በጣም ነው ያስጠላኝ። ወይም አትማሪም ከሆነ ንገሪኝ።
እንዴ ምን እያልሽ ነው?
ገብቶሻል እባክሽ። ድሮም ቢሆን ያለ አንቺ ምንም ነገር እንደማይሳካልኝ ታውቂያለሽ።
እንዴ አንቺ እኮ እዚህ ቤት ከመምጣቴ በፊት ጎበዝ ተማሪ ነበርሽ።
ያኔማ አንቺን ሳላቅሽ ነበር። አሁን እኮ ለምጄሻለሁ።
ሰላምዬ።
ሀና ትማሪያለሽ? እሺ አትማሪም?
ቆይ አልማርም ብልሽ ምን ልታደርጊ ነው?
ትምህርቱን ትቼው እቀመጣለሁ።
ግን እኮ ብቻሽን ለመማር ነበር አይደለ የተመዘገብሽው? እኔ ደግሞ በአጋጣሚ የተመዘገብኩት።
እሱን እንኳን ታየው። አባዬ በአንቺ እንደማይጨክን እርግጠኛ ስለሆንኩኝ እንደምትማሪ በጣም እርግጠኛ ሆኜ ነበር።
ሰላምዬ።
ሀና ትምህርቱን ትቀጥያለሽ ወይስ አትቀጥይም?
እንዴ በደንብ ነዋ። አሁንማ እኮ ሁሉም ነገር ተስተካክሏል። እማማ ሁሉንም ነገር ሊሸፍኑልኝ ተስማምተዋል።
ማን? አስቱ?
አዎ ከነገ ጀምሮ በአዲስ መንፈስ ወደ ትምህርት።
ወይኔ ደስ ይላል። በቃ ይሄንንማ ቁጭ ብለን ነው የምናወራው። ግን አስቱን አውርተሻት ነው?
አዎ ምን መሰለሽ
ምንድን ነው አንተ ባባዬ ወጥቼ ነው እንዴ ያልከው? ከዛ ይወጣል።
አንዳንዴ እኮ አባዬ እሱ ሳይሆን አንተ ትመስለኛለህ።
አባት ተብዬው አይደል ለእጅ እሱ ራሱ።
እንዴት ዋላችሁ? እማዬ መጣሽ? እንዴት ዋላችሁ?
እንዴት ዋልሽ የኔ ልጅ?
ሰላም ነው?
እስቲ ልቀፍሽ በዚህ።
እሺ አባዬ።
እንዴት ነሽ የኔ ልጅ?
ደህና ነኝ አባዬ።
እንዴት ነበረ ዛሬው ነው?
ቆንጆ ነው፣ ግን ትንሽ አድካሚ ነበር።
ይሁን ይሁን፣ እሰይ፣ ዋናው ልጅ መምጣትሽ ነው።
ምን ሆነሻል ዛሬ ደግሞ እኔን ሳታቅፊኝም እንዴ?
ኧረ እንደውም ደስ እያለኝ ነው ማቅፍ።
ዛሬ ደግሞ ጠቃቁረሻል።
ትንሽ ስራ።